የኦንላይን አገልግሎት መስጠቱን የተቋሙንም ሆነ የተገልጋዩን ጊዜ ለመቆጠብ ማስቻሉን አገልግሎት ሰጪዎችና ተጠቃሚዎች ተናግረዋል። ሲስተሙ በሚቋረጥበት ወቅት አገልግሎቱን እንዳይስተጓጎል በመደበኛው መንገድ እየተሰራ እንደሚገኝም ተገልጿል። ቅድስት ማሞ።
ጉምሩክ ኮሚሽን አገልግሎቱን ከወረቀት ነፃ በማድረግ ደንበኞች በአብዛኞቹ ቅርንጫፎች በኦንላይን እንዲስተናገዱ እያደረገ ይገኛል። ይህም ጊዜና ጉልበትን በመቆጠብ ደንበኞች ቀልጣፋ አገልግሎት እንዲያገኙ እያደረገ መሆኑን በቃሊቲ ቅርንጫፍ ጽሕፈት ቤት ያገኘነው የጉምሩክ አስተላላፊ ይናገራል። ሆኖም አሁንም አልፎ አልፎ ለስራው ቅልጥፍና ወደ ቢሮ ጎራ ይላል።
በፊት ከነበረው ያው ዶክመንቶች ምናምን እንደፊት በእጃችን ይዘን አንመጣም። በኦንላይን ስለሆነ በኦንላይን ነው ቢሮ ሆነን ወደዚህ የምንልከው ማለት ነው። እና ያው ቀልጣፋነት አለው። ቀልጣፋና ተደራሽ ነው። ግን አንዳንዴ ወረፋ ምናምን ስለሚበዛባቸው በአካል መተን ከነሱ ጋር communicate ማድረግ ስላለብን በአካል መተን communicate እናደርጋለን። ለስራው ቅልጥፍና ሲባል ማለት ነው።
የአዲስ አበባ ቃሊቲ ጉምሩክ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ አለማየሁ አንቲቾ የኦንላይን አገልግሎት ላይ የሲስተም መቆራረጥ ችግር እንደሚያጋጥም ገልጸው ሁኔታው ሲያጋጥም የአገልግሎት መቋረጥ እንዳያስከትል በተለመደው መንገድ አገልግሎት ይሰጣል ይላሉ።
System መቆራረጥ አገልግሎቱ ላይ የሚያደርሰው ጫና ቀላል አይደለም። ይህን ችግር ለመፍታት ደግሞ ኮሚሽኑ ሰፊ ስራ እየሰራ ያለበት ሁኔታ አለ። በተቻለ መጠን ግን አገልግሎት በሚቋረጥበት ጊዜ በ manual export እንዳይቆም፣ assess የተደረጉ ሰነዶች ደግሞ በዛ ዙሪያ ያሉ የአገልግሎት ጥያቄዎች እንዳይስተጓጎሉ ከ system ባሻገር በ manual አገልግሎት የምንሰጥበት platform አለ።
በአዲስ አበባ ኤርፖርት ጉምሩክ በበጀት ዓመቱ 9 ወራት ሲከናወኑ የነበሩ ተግባራት በአብዛኛው ከቀረጥ ነጻ አገልግሎት እንደነበር ያስታወሱ ስራ አስኪያጁ አቶ ተፈሪ መኮንን ይህን ለማካካስ የተጠናከረ የገቢ ማሰባሰብ ስራ እንደሚሰራ ነው የገለጹት።
ከአምና አኳያ ወይም ከእቅዳችን አኳያ አብዛኛውን እቅዳችን ሊያሳኩ የሚችሉና ወይም ሊያጠቡ የሚችሉ እቃዎች እንዳልተጫኑ ነው መረጃ ያገኘ ነው ከኢትዮጵያ አየር መንገድ። ስለዚህ በእነዚህና በእነዚህ ምክንያቶች ከእቅዱ አኳያ ጉድለት ቢኖርም ከአምና አኳያ ግን almost ወደ 1 ቢሊዮን አካባቢ በብልጫ የሰበሰብንበት ሁኔታ ነው ያለው።
የኮምቦልቻ ጉምሩክ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ሰማን ዳውድ በበኩላቸው አሸባሪ ህወሓት በጽሕፈት ቤቱ ላይ ካደረሰው ጉዳት በኋላ አመርቂ የሚባሉ ተግባራትን ማከናወናቸውን አስታውቀዋል።
ወረራው ከደረሰብን ጉዳት ተነስተን ከዛ በኋላ ቅርንጫፍ ጽሕፈት ቤታችንን አቋቁመን ሰራተኛችንን የስነ ልቦና ስልጠናና የስነ ልቦና ጥገና አድርገን ወደ ስራ አስገብተናል። በዚህ መሰረት ወደ 500 ሚሊዮን የሚጠጋ ገንዘብ ለመሰብሰብ ችለናል ማለት ነው ከዛ ከውድመቱ በኋላ።
የጉምሩክ ኮሚሽን ባለፉት 9 ወራት ከ103 ቢሊዮን ብር በላይ ገቢ ማግኘቱ ተገልጿል።
የኑሮ ውድነት በህብረተሰቡ ላይ እያደረሰ ያለውን ጫና ለመቀነስ ምርቶቹን በተመጣጣኝ ዋጋ እያቀረበ እንደሚገኝ የሎሚ አዳማ የገበሬዎች ህብረት ስራ ማህበር አስታውቋል። ከመሰረታዊ ሸማቾች ማህበራት ጋር ትስስር የፈጠረው ማህበሩ ለመጪው የፋሲካ በዓል የሚሆኑ ሰንጋዎችን በተሻለ ዋጋ ለሽያጭ ማቅረቡንም ገልጿል። ወይንሸት ደጀኔ ተጨማሪ አላት።
የኑሮ ውድነትን በማረጋጋት ረገድ የህብረት ስራ ዩኒየን ሚና የጎላ ነው። የሉሚ አዳማ ገበሬዎች ህብረት ስራ ዩኒየን የኑሮ ውድነቱን ለማረጋጋት በርካታ ተግባራትን እያከናወነ ይገኛል። በዚህም ዩኒየኑ በኩንታል ነጭ ጤፍን በ4600 ብር፣ የስንዴ ዱቄትን ደግሞ በ4400 ብር ለህብረተሰቡ እያቀረበ ይገኛል። ዩኒየኑ በአዲስ አበባ ከተማና በተለያዩ አካባቢዎች ለሚገኙ ሸማች ማህበራት ጋር ትስስር ፈጥሮ እየሰራ እንደሚገኝም የዩኒየኑ ምክትል ስራ አስኪያጅ አቶ ካሳዬ ቸሩ ገልጸዋል።
በአዲስ አበባ ከተማ ውስጥ በአሁኑ ሰዓት ሁለት የመሸጫ ቦታዎች አሉን። ጀሞና ቱሉ ዲምቱ ላይ ያለን። እንደገና የኤሮፍሬሽ ላይ የኦሮሚያ ኤሮፍሬሽ የሚባለው የ Sunday market ላይ ለመንግስት ሰራተኛ ለገበያ እያቀረብን ቅዳሜና እሁድን በመኪናችን በተወሰኑ ቦታዎች ላይ ሽያጭ እያደረግን ነው ያለ ነው። አዲስ አበባን ብቻ ሳይሆን የአዳማንም የአካባቢውን የትኛውንም ሸማች ህብረት ስራ ማህበራት ሲመጡ ምርታችንን እንዲገዙ በማድረግ በየትኛውም ቦታ ያለውን ገበያ በማረጋጋት ላይ ትልቅ ስራ እየሰራን ነው ያለ ነው።
ሎሜ አዳማ ገበሬዎች ህብረት ስራ ዩኒየን ለፋሲካ በዓል የሚሆኑ የተለያዩ ግብአቶችን አቅርቧል። ከነዚህ ግብአቶች መካከል ታዲያ እነዚህ የምትመለከቷቸው ሰንጋዎች ይጠቀሳሉ። እነዚህ ሰንጋዎች ለህብረተሰቡ በተመጣጣኝ ዋጋ ለማቅረብ ዝግጅቱን አጠናቋል። የሰንጋዎቹም ዋጋ ታዲያ ከ22 ሺህ ብር ጀምሮ እስከ 60 ሺህ ብር መሆኑን ነግረውናል።
ውጭ ገበያ ላይ አሁን ምናልባት እናንተም ልታጠኑ ትችላላችሁ። እነዚህ በሮች ወደ 100፣ 140፣ 130 እንደዚህ የሚሸጡ በሮች ናቸው። የዩኒየኑ ዓላማ የህብረተሰቡን ፍላጎት ለማርካት እና ለመጥቀም ነው። መሰረቱም ለህዝብ ነው የተቋቋመ፣ ለገበሬ ማህበሩ ነው የተቋቋመ እና ያንን ለማድረግ ነው፣ ገበያን ለማረጋጋት ነው።
ዩኒየኑ ለሚያስተዳድረው የዱቄት ፋብሪካና የመኖ ማቀነባበሪያ በቂ የኃይል አቅርቦት ባለመኖሩ በሙሉ አቅሙ እንዳይንቀሳቀስ አድርጎታልም ብለዋል የዩኒየኑ ምክትል ስራ አስኪያጅ አቶ ካሳይ ቸሩ።
24 ሰዓት መስራት ያለበት አንድ ፋብሪካ 6 ሰዓት ብቻ ሌሊት መስራት ምን ያህል ኪሳራ እንደሆነ ማንም ሊገነዘበው የሚችል ነው። ሌላው የመኖ ፋብሪካ ከገዛን 2 ዓመት ከ6 ወር አካባቢ ነው የሚሆነው። ለመብራት ኃይል የሚፈለገውን ክፍያ ከፍለን መጠባበቅ ከጀመር ይኸው 2 ዓመት አልፎናል።
የኃይል አቅርቦት ችግሩን ለመፍታት ከሚመለከታቸው አካላት ጋር እየሰራ እንደሚገኝም የምስራቅ ሸዋ ዞን ዋና አስተዳዳሪ አቶ አባቡ ዋቆ ጠቁመዋል።
እስካሁንም የቆየበት ምክንያት እዚህ አካባቢ ያሉ የኤሌክትሪክ ገመዶች ይህንን power የተሸከሙ አይደሉም። ይህንን ማሽን ማንቀሳቀስ አይችሉም። ለዚህ ሲባል ከሩቅ ነው ተጠልፎ የሚመጣው። በጀት ይፈልጋል፣ ጊዜ ይፈልጋል፣ material ይፈልጋል፣ manpower ይፈልጋል። ይህንን ከድርጅቱ ጋር ተነጋግረን በአጭር ጊዜ እንደሚፈታ ነው እየተነጋገርን ያለ ነው።
የሉሜ አዳማ ገበሬዎች ህብረት ስራ ዩኒየን 115 መሰረታዊ ህብረት ስራ ማህበራትና ከ63 ሺህ በላይ አባላት አሉት።
በአዲስ አበባ በተለያዩ የሙስሊም ሬስቶራንቶች ውስጥ የሚሰጡ የአፍጥር አገልግሎቶች የእምነቱን ተከታዮች ትኩረት እየሳቡ ይገኛሉ። ሬስቶራንቶቹ ጥራት ያለው አገልግሎት በተመጣጣኝ ዋጋ ማቅረባቸው እንዳስደሰታቸው ተጠቃሚዎቹ ተናግረዋል። መሐመድ ራህመቶ ተጨማሪ አለው።
የረመዳን ጾም እንግዲህ መላው የሙስሊሙ ማህበረሰብ ቀኑን ሙሉ እየጾመ ውሎ በዚህ በረመዳን ጾም ወር ማምሻ አካባቢ ወይም ፀሐይ ስትጠልቅ አፍጥር የሚያካሂድበት ነው። በዚህ መልኩ እንግዲህ አሁንም እዚህ እየተፈጠረ ይገኛል ማለት ነው። አፍጥር በየቤቱ ነው እንግዲህ የሚካሄደው በተለያየ መልኩ፣ ምናልባትም በስራ አጋጣሚ ወይም ደግሞ በእንግድነት ከቤት የወጣ ሰው በእንዲህ መልኩ ሆቴሎች ላይ ያፈጥራል ማለት ነው። በረመዳን የአፍጥር ወቅት የሙስሊም ሬስቶራንቶች የተለያየ መስተንግዶ በማሰናዳት ለተገልጋዮች አገልግሎት ይሰጣሉ።
ሀገራዊ ምግቦች አሉ፣ ዓለም አቀፋዊ የአውሮፓውያን ምግቦች አሉ። እንዲሁም ደግሞ የአረብ ምግቦች፣ የተለያዩ ምግቦች ስላሉ ማንኛውም ህብረተሰብ መጥቶ መጠቀም ይችላል። ሀላል የሚባለው concept ምንድን ነው? ጤናማና healthy የሆነ product እንደማለት ነው።
በኑስራ ሬስቶራንት ሲያፈጥሩ ያገኘናቸው ተገልጋዮችም መስተንግዶና ዋጋው ተመጣጣኝ ስለመሆኑ ነግረውናል።
በጣም ቆንጆ ነው። እኔ ቤተሰቤን ይዤ መጥቼ ነው ብዙ ጊዜ የምጠቀመው እና ዋጋው fair ነው። ባለቤቴ የውጭ ዜጋ ነው፣ የውጭ ምግብ ይፈልጋል። እዛ ፊውሽንም አንደኛ ፎቅ ላይም አለ።
ፊጥራው በጣም ደስ ይላል። ዋጋው በጣም ተመጣጣኝ ነው። ደስ የሚል ነው።
በተመሳሳይ ለአፍጥር የሚሆኑ ልዩ ልዩ ምግቦችና ጭማቂዎች በተመጣጣኝ ዋጋ ለተጠቃሚዎች እንደተዘጋጁ የየመን ኪንግ ሬስቶራንት ስራ አስኪያጅ ነግረውናል።
ከስጋም ከዶሮም ከአሳም ከሁሉም አይነት fresh የሆነ ምግብ እናቀርባለን ማለት ነው። ያው ሬስቶራንታችን እንዳታያችሁት ለህዝቡ አገልግሎት እንሰጣለን። የተለያዩ አይነት ጁስ አለን። አራይሲ፣ special፣ ማንጎ በወተት፣ በ normal፣ ፓፓያ፣ orange ኦች፣ ሁሉም ነገሮችን አዘጋጅተን እናቀርባለን። መካከለኛ ማህበረሰቡን የሚመጥን፣ እንግዶቻችንን የሚመጥን ዋጋ ነው የምናቀርበው።
በሬስቶራንቱ ግብይቱን በዘመናዊ ቴክኖሎጂ የተደገፈ ለማድረግና የ delivery ወይም የቤት ለቤት ማድረስ አገልግሎት እንደሚሰጥም ተገልጿል።
Delivery service አሁን የጀመርነው ቢዩ ይባላል። አሪፍ delivery ነው። የእኛም ሬስቶራንትም አሳትፎበታል። ከዛ በኋላ ደግሞ even ክፍያ በኢብር ምናምን እንድትከፍሉ ትችላላችሁ። ያው እነዚህ ነገሮች በቴክኖሎጂ ያሳተፍናቸው ነገሮች ናቸው።
የአፍጥር ስነ ስርዓቱ ተገልጋዮችም ስለ አገልግሎቱ ጠቀሜታ ይናገራሉ።
ጾም የነበር፣ ዛሬ እያፈጠርኩ ነው እና ምግቡ ተመችቶኛል በጣም።
My name is Abdullah Ahmed and this is my first time coming to Ethiopia.
ወደ ኢትዮጵያ ስመጣ ይሄ የመጀመሪያዬ ነው። ከዩናይትድ ኪንግደም ነው የመጣሁት። በዚህ ሬስቶራንት ያገኘሁት አፍጥራ በጣም ጥሩ ነው። በአገልግሎቱም ረክቻለሁ።
We opened the first over here.
ቅኝት ባደረግንባቸው ሁለቱ ሬስቶራንቶች በድምሩ ለ140 ዜጎች የስራ ዕድል መፈጠሩም ተገልጿል።
ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሁናቸው ታየ ነበርኩ። በሰላም አምሹ።